ክቡራን ሰልጣኞች፣ እንኳን በደህና መጣችሁ። በዚህ ክፍል የምንመለከተው ይህ የተሰራ layout ወይም ኔትወርክ እንዴት በ steady state analysis መስራት እንችላለን የሚለውን ነው። ይህ steady state analysis ን ለመስራት እዚህ go button ላይ እንሄድና go እንለዋለን። እዚህ go button ላይ የምንመለከታቸው alternatives የሚባሉ አሉ። Calculation፣ result እና note የሚሉ አሉን። ስለዚህ እኛ እዚህ ጋር በ alternative ስላላስገባን ቀጥታ ወደ calculation ነው የምንሄደው። እዚህ calculation ላይ ስንመለከት steady state እና extended period የሚል አለ። ይሄ steady state analysis ማለት ለአንድ ጊዜ ለ00 ሰዓት ላይ የሚኖረው analysis ወይም water flow ሲሆን extended period ግን እዚህ ጋር ብንመርጠው የ start time እና duration activate ይሆናሉ። ይሄ ማለት በ24 ሰዓት ውስጥ ሊኖረው የሚችል flow analysis እንዲሰራልን ስንፈልግ ነው። ይህንን በሚቀጥለው ክፍል ላይ እንመለከተዋለን። አሁን ግን steady state ላይ እንሂድ። እዚህ ጋር በመቀጠል እዚህ go የሚለው button ላይ ብንጫን ቀጥታ analysis ኣችን run ያደርገዋል። ነገር ግን እዛ ከመሄዳችን በፊት መጀመሪያ ያስገባነው data ትክክል ነው ወይስ ችግር አለበት የሚለውን እዚህ check data ላይ click እናደርጋለን። ስለዚህ በዚህ በመነሳት miss ያደረግነው ካለ ይነግረናል ማለት ነው። አሁን check data ን click እናድርግ። እዚህ ጋር እንደምንመለከተው "No problem was found" ነው የሚለን። ስለዚህ ያስገባነው data ትክክል ስለሆነ okay እንልና እኛ go እንለዋለን ማለት ነው። እዚህ ጋር እንደምንመለከተው እዚህ result ላይ የምናየው የአረንጓዴ ቀለም ነው። አረንጓዴ ቀለም ሲሆን analysis ኣችን በጥሩ ሁኔታ run አድርጓል ማለት ነው። ነገር ግን ይሄ ቢጫ ቢሆን የሆነ warning አለን ማለት ነው። ያንን warning መቅረፍ እንችላለን። ነገር ግን ቀይ ካበራ problem አለ ማለት ነው። ስለዚህ በዛ በመሄድ የምናስተካክላቸውን ነገሮች እናስተካክላለን ማለት ነው። እዚህ ላይ ስናያቸው steady state ላይ እዚህ click ብናደርግ የተለያዩ information ኖችን እናገኛለን። ስለዚህ እዚህ ጋር ስንመለከት እቺ የ i ምልክት information negative pressure ካለ የሚያመለክተን ነው። እዚህ ጋር ስንመለከት negative pressure አለ ነው የሚለን። ስለዚህ ያ negative pressure የት ነው የሚለውን እኛ ማግኘት እንችላለን ማለት ነው። ስለዚህ ይሄን close ብለን ብንወጣ እና tabular report ኣችን ላይ junction report ብንገባ negative pressure ማግኘት እንችላለን ማለት ነው። ይቺ negative pressure ማለት junction 7 ነች። ይቺ negative pressure ማለት ምንድን ነው? ይህ አካባቢ ላይ ውሃ አይደርስም ማለት ነው። ይህ ማለት እዚህ ጋር pressure ኡን reduce ስላደረግነው ቀጥታ ውሃ አይደርስም ማለት ነው። ያለው pressure ወይም በ loss ጠፍቷል ማለት ነው። ስለዚህ ይህንን ግን inactive ብናደርገው በ analysis ኣችን ምን አይነት ለውጥ ይመጣል እንመልከት። Inactive ብናደርገው ያ ማለት ልክ እንደ Junction ነው የሚቆጥረው ማለት ነው። ስለዚህ እኛ go እንበልና እንመልከት። ስለዚህ አሁንም ስንመለከት negative pressure አለ ነው የሚለን። ስለዚህ የ pressure መቀነሱ ሳይሆን ችግራችን ሌላ ነው ችግሩ ማለት ነው። እዚህ ጋር ስንመለከት ያለን velocity 0.38 ነው። Diameter ኡም 80 ነው። ስለዚህ እዚህ ጋር ያለን pressure ብንመለከት 63 ነው። From 63 to 63 ነው የሚለን። ስለዚህ 63 ስለሆነ ያለን እዚህ ጋር elevation ኑን የሁለቱን compare ማድረግም እንችላለን ማለት ነው። የ elevation 1381 ነው። እዚህ ጋር junction ኣችን 1316 ነው። ስለዚህ elevation difference ም አላቸው ሄደን አለን። ስለዚህ ችግራችን የምንድን ነው? የ pipe መጥበብ ነው ብለን conclude ልናደርግ እንችላለን ማለት ነው። ስለዚህ የዚህን diameter ብንጨምረው፣ ለምሳሌ 80 ነው የነበረው፣ 80 ከሌሎች ጋር እኩል ብናደርገውና ያለውን ውጤት ብንመለከት እዚህ ጋር analysis ኣችን ጥሩ ነው ማለት ነው። ስለዚህ ምንም አይነት warning የለንም፣ ምንም አይነት ችግር የለበትም ማለት ነው። በጥሩ ሁኔታ run አድርጓል ማለት ነው። ነገር ግን በመቀጠል የ extended period simulation ን እንመለከታለን ማለት ነው።